ውድ ተመልካቾቻችን እንደምን ቆያችሁ? ይህ የመልካ ሕይወት ፕሮግራማችን ነው። መልካ ሕይወት እንግዲህ ስለ ሕይወት ውበት፣ ስለ ሕይወት ማንነትና በአጠቃላይ ስለ ራሳችን የምንነጋገርበት ፕሮግራም ነው። ሕይወት ስንል እንግዲህ ተፈጥሮን፣ አካባቢን እንዲሁም ዋናው የሕይወት ማዕከልን ሰውን ይጨምራል። ለዛሬ ይዤላችሁ የቀረብኩ እንግዳ አቶ ፋሲል ጸጋዬ ይባላሉ። አቶ ፋሲል ጸጋዬ በአካባቢ ጤናና ተላላፊ በሽታዎች ተመራማሪ ናቸው። እንዲሁም ንጹህ ኢትዮጵያ የሚል ድርጅት ዋና ዳይሬክተር ናቸው። አቶ ፋሲል ጸጋዬ እንኳን በሰላም መጡ ወደ ፕሮግራማችን።
እንኳን በሰላም ቆያችሁኝ።
እንግዲህ ከሶ ሙያ ጋር ይሄ ፕሮግራም በተለይ በጣም በጣም ይያያዛል እና እንደው እንደ መጀመሪያ ጥያቄ አድርጌ የማቀርብልዎት አካባቢ ጤና ስንል ምን ማለት ነው? የአካባቢ ጤና ሲባል ምንድን ነው ሀሳቡ? ጽንሰ ሀሳቡን እስኪ ቢያብራሩልን።
አመሰግናለሁ እድል ስለተሰጠኝ። እንግዲህ በኢትዮጵያ ቀደምት ከሚባሉት የሙያ ዘርፍ አንዱ ነው የአካባቢ ጤና። አካባቢ ጤና ማለት ሰው ጤነኛ የሚሆነው ዙሪያ መለስ አካባቢው የሚተነፍሰው አየር፣ የሚጠጣ ውሃ፣ የሚኖርበት አጠቃላይ ማህበራዊ ይሁን ባዮሎጂካላዊ ወይም ማህበራዊ ይሁን biological ወይም የኬሚካል አካባቢ በአጠቃላይ ጤናማ ሲሆን መስተጋብሩ ፈጣሪ እግዚአብሔር እንደሰራው መጠቀም ስንችል ሰው ጤነኛ ይሆናል። ሰው ብቻውን ተነጥሎ ጤነኛ ማድረግ አይቻልም። አካባቢ ጤና ካልሆነ ሰው ጤነኛ አይሆንም። ስለዚህ የሰውን ጤና ለመጠበቅ የግድ የምንኖርበትን አካባቢ ማጥናት፣ መረዳት፣ መተንተን እና መጠቀም ያስፈልጋል። እንግዲህ አካባቢ የሚለውን broad concept ነው። ሰውም እዛ ውስጥ ነው የሚገባ፣ መስተጋብሩም እዛ ውስጥ ነው የሚገባ እና አካባቢን በአጠቃላይ በአራት እንከፍለዋለን። ቅድም እንዳልኩት የመጀመሪያው ማህበራዊ አካባቢ የምንለው አለ፣ ከሰዎች ጋር የሚኖረን መስተጋብር አለ። Mere existence ኣችን ደግሞ ያለው biological አካባቢ አለ፣ በህይወት ያላቸው በአጠቃላይ ነገሮች ሰውንም ጨምሮ ማለት ነው። ኬሚካል አካባቢ አለ፣ ከህይወት ካለውም ህይወት ከሌለውም የኬሚካል መስተጋብር አለን። Physical አካባቢ አለ። እንግዲህ physical ማለት የኛ የምንለው ተራራው፣ መሬቱ፣ አየሩ፣ እኛ ሰዎች ራሱ physical አካባቢ ይባላል እና ይሄን በአጠቃላይ አንድ ላይ አድርጎ የሚያጠናና ለሰዎች ጤና በሚመች መልኩ መጠቀም የምንችልበትን አቅጣጫ የሚያመላክት የሙያ ዘርፍ ማለት ነው።
በአጠቃላይ ስለ ራሳችን የምናውቅበት ማለት ነው። እንግዲህ የአካባቢውም የሁሉም ነገር መኖር ለሰው ነው። የመጨረሻ ግቡ ለሰው ስለሆነ ስለ ራሳችን የምንጨነቅበት፣ ስለ ራሳችን የምናስብበት ሳይንስ ማለት ነው እንግዲህ አካባቢ ጤና ማለት እና
እንግዲህ ንጹህ ኢትዮጵያ ይባላል ድርጅታችን። ንጹህ ኢትዮጵያ ከስያሜው ስንነሳ ንጹህ የሆነች፣ ጤናማ የሆነ፣ ደስተኛ ማህበረሰብ የሚኖርባት ኢትዮጵያን መፍጠር ነው እና የተቋቋመው እንግዲህ አሁን ወደ አራተኛ ዓመታችንን ይዘናል ስራ ከጀመርን። በዘርፉ ባለሙያዎች እንግዲህ ለበርካታ ዓመታት brainstorm አድርገን ያለውን ችግር ካየን በኋላ መስተካከል የሚገባውን ነገር በሙሉ ለማስተካከል ከተለያየ የዓለም ክፍል ተሰባስበን፣ ድሮ እንግዲህ ዩኒቨርሲቲ እያለን የዛሬ 20 ዓመት 21 ዓመት አካባቢ የሚቆጨንን ነገር በቃ አገሬ በዚህ ደረጃ ሆና ማየት እፈልጋለሁ የሚለውን ያን achieve ለማድረግ ወይ ደግሞ ያን ውጤታማ ለማድረግ ተሰባስበን ያቋቋምነው ድርጅት ነው።
በጣም ጥሩ ማብራሪያ የሰጡን አቶ ፋሲል። እንግዲህ ይሄን ትልቅ ድርጅት መስርታችኋል። እንደው ድርጅታችሁ ከተቋቋመበት ጊዜ አንስቶ ይሄ ነው የሚል ያሳረፋችሁት አሻራ ይኖራል? እስኪ እሱን ቢያጫውቱን።
እንግዲህ ያው አንድ ለውጥ እንደሚታወቀው ህዝብ ጫካ ነው ይባላል። በተለይ ማህበራዊ ነገር ህዝብ ውስጥ የሚመጣ የአስተሳሰብ የአኗኗር ዘይቤ ለውጥ እንዲመጣ ካስፈለገ በጣም ተደጋግሞ መሰራት አለበት። በብዙ actor ኦች መሰራት አለበት። በአንድ ድርጅት ብቻ ያውም በግል ድርጅት ብቻ የሚመጣው ተጽዕኖ ይኑረን አይኑረንም በምርምር ነው መታወቅ ያለበት። ነገር ግን እንደ ስራ ግን እኛ አሁን ላለፉት 3 ዓመታት ሰውና አካባቢ የሚል የሬዲዮ ፕሮግራም መስርተን እየሰራን ነው። ይሄ የሬዲዮ ፕሮግራም ከሬዲዮ ፋና ጋር ለ3 ዓመት አየር ላይ ውሏል። አሁን ለጊዜው pause አድርገነዋል። ምክንያቱም ልክ እንዲህ አይነት የእውቀት ነገሮች፣ ለውጥ የሚያመጡ ነገሮች በሰከነ አእምሮ ወቅት ወይም በዛ ጊዜ ነው መቅረብ ያለባቸው ለማህበረሰቡ። ለ3 ዓመት ግን ሰውና አካባቢን በጤና፣ በስራ ላይ ደህንነትና በአካባቢ ጉዳዮች ትኩረታችን አድርገን ለፖሊሲ ግብአት የሚሆኑ ሀሳቦችን በጣም አስተላልፈናል። እንግዲህ አሁን ብዙ ደስ የሚሉ ነገሮች አሉ። አሁን ለምሳሌ እኛ ማንም በማይጮህበት ጊዜ በጣም በሰፊው አጽንኦት ሰጥተን የምንናገራቸው አሁን የመንግስት ቢሮዎች በጣም አሳፋሪ ነው የነበሩት፣ እንግዲህ እንደ ለውጥ ካል። ስለዚህ ለውጥ በአንድም በሌላም ነው የሚደገፈው እና አሁን የመንግስት ቢሮዎች እንዲስተካከሉ፣ ለእይታ ያማሩ እንዲሆኑ፣ ለስራ የተመቹ እንዲሆኑ መንግስት እንቅስቃሴ ጀምሯል እና በዚህ በጣም ደስተኞች ነን።
የኛ ከአረንጓዴ ሀገራችን አረንጓዴ እናልብሳት ከሚለው
እሱን እንመጣበት ነው። አዎ፣ አሁን የአረንጓዴ አሻራም በሰፊው ስናቀርብበት የነበሩ ዝግጅቶች ነበሩን። አሁን ስለዚህ ሀሳባችን በብዙ ሰዎች ገብቷል። እንዲያውም በነዋሪ ብቻ ሳይሆን በመሪዎች ደረጃም እየተቀነቀነ ነውና ይሄ በጣም እርካታ ይሰጠናል። ቅድም እንዳልኩ direct የኛ ተጽዕኖ እንግዲህ policy maker የአንድ ፕሮግራም by the way ultimate goal ኡ የ policy maker ኦችንና የለውጥ ኃይሎች ላይ ተጽዕኖ ማሳረፍ ነው። በሱ ረገድ ተሳክቶልናል ማለት እችላለሁ። በዚህ ደስተኛ ነኝ። በሌላም አሁን ለመንግስት የምንሰራቸው፣ ለመንግስታዊ ላልሆኑ ተቋማት የምንሰራቸው የምንሰጠው ስልጠና አለ። Guideline ኦችን እንሰራለን፣ ምርምሮችን እንሰራለን፣ ጥናቶችን በተለይ የዳሰሳ ጥናቶችን እንሰራለን። ስለዚህ ተጽዕኖ አለን፣ ለውጥ እያገዝን ነው ብለን እናስባለን። ወደ ሀገራችንም የተመለስነው እኔ ለተወሰነ ጊዜ ውጭ ነበርኩኝ፣ ቅድም እንደነገርኩ በስራ አጋጣሚ። በቃ እያንዳንዷን ጉልበቴን፣ እውቀቴን፣ ጥረቴን ማረጋትን ነገር ለሀገሬ አስተዋጽኦ እንድታደርግ እፈልጋለሁ። እሱን በሚል ነው የመጣ ነው እንጂ በመመቸት በኑሮ መቼም ያኛው by far ይመቻል። ግን መልክህን አይቶ ኢትዮጵያዊ መሆንህን ካወቅክ በኋላ ስለ ኢትዮጵያ ሲነሳ ስለ ንጽህናና ቅድም እንዳልኳቸው በተለይ ደግሞ በእኔ ሙያ ተላላፊ በሽታዎች ላይ ስለምሰራ አሁን በ21ኛው ክፍለ ዘመን አገሬ ታይፈስ ሪፖርት እንድታደርግ አልፈልግም። እንግዲህ ታይፈስ ማለት አሁን በየግል ተቋማቱ እንደምትሰሙት ታይፈስ ታይፎይድ ይላል ቀለል አድርጎ። ታይፈስ ታይፎይድ ከምንድን ነው የሚመጣ? እንደዛ የሚባል በሽታ አለ ወይ ብል ስትል የለም፣ ሁለቱ የተለያዩ በሽታዎች ናቸው። ታይፎይድ በውሃ ብክለት፣ በምግብ ብክለት ወይ ደግሞ ካልበሰለ እንቁላል ከዶሮ ኩስ ወደ ሰዎች የሚገባ ከሰው ወደ ሰው የሚተላለፍ በሽታ ነው። ታይፈስ ካልከኝ ደግሞ በተባይ አማካኝነት በንጽህና ጉድለት፣ በረሃብ፣ በጉስቁልና ከሰው ሰው የሚተላለፍ ነው። ታይፎይድ ማን ነው? ታይፈስ አለብህ
ያው ንጽህናህን አልጠበክም ማለት ነው።
አዎ፣ irony ው በጣም ከባድ ነው። ይሄን እንደ ሀገር ደግሞ ሳናፍር ለዓለም ጤና ጥበቃ ድርጅት ሪፖርት እናደርጋለን። እንዴ ይሄ መጥፋት ያለበት በሽታ ነው። ምክንያቱም ከ21ኛው መቶ ክፍለ ዘመን የአኗኗር ስልት ጋር አይሄድም። ግን ይሄን ለህዝባችን ማን ይንገረው? ማን ያስረዳ? ማን ያሳውቅ? የለውጥ መጀመሪያው እውቀት ስለሆነ ስለዚህ ያን role ነው አሁን።
አይ ጥሩ ነው እንግዲህ በርቱ እንላለን በፕሮግራማችን ስም። ሌላው ፈጣሪ የሰጠን የተፈጥሮ ስጦታዎች ባለቤቱ ማን ነው? አሁን ባለቤት አሁን እንግዲህ አንዳንድ ጊዜ መንገድ ላይ እንደፈለግን ፕላስቲክ ውሃ ጠጥተን እንጥላለን፣ ቆሻሻዎችን እንጥላለን። ማስታወቂያዎች አሉ፣ እዚህ ጋር ጣሉ የሚሉ አሉ። በየጊዜው ከባለድርሻ አካላት የሚነገር ነገር አለ። ግን እንዲሁ እንላለን። ግን ሰው የግሉ ነገር ሲኖር ግን ያን ይጠብቃል። ግን የዚህ ስለዚህ አጠቃላይ ለተፈጥሮ ግን ባለቤቱ ማን ነው?
እንግዲህ ይሄ አሁን ተፈጥሮን ስንተነትን በሁለት አስተሳሰብ እንከፍለዋለን። Creationist theory እና evolutionist theory እንለዋለን። እኔ ራሴን categorize አድርግ ካልከኝ በ creationist theory ውስጥ ነው ራሴን categorize የማደርገው። አማኝ ነኝ ማለት በእግዚአብሔር ሕልውና በእግዚአብሔር በፈጠረው ስርዓት አምናለሁ። Evolutionist ደግሞ የሚባለው ዓለም ወይ ደግሞ ህይወት ዝም ብሎ እንዲሁ በጊዜ ሂደት በዝግመተ ለውጥ እንግዲህ በ evolution through time ተለወጠ ነው የሚሉት። ባላምንም ግን በሁለቱም መንገድ ካልን በሁለቱም መንገድ የሚያምን ሳይንቲስት አንድ point ላይ ይስማማሉ። አካባቢ we call it the precursor፣ የሁሉም ነገር ምንጭ፣ የሁሉ ነገር መነሻ፣ የሁሉ ነገር መድረሻ አካባቢ ነው። በምድር ላይ ለምሳሌ ልንገርህ፣ አንድ አተም እስካሁን አልተፈጠረም። Artificial ነው እንላለን። አሁን ሰው ሰራሽ ነው እንላለን አይደል? ሰው ሰራሽ ነው ስንል አንዱን ካንዱ ብረቱን ለምሳሌ የዚህን ካሜራ ብታይ አሁን ብረቱን ከአፈር ከመሬት አንጥረን አወጣን እንደ ሰው። እያንዳንዱን fluoresce የሚያደርጉትን element ደግሞ የዚ አይነት character ካላቸው non metal ም metal ም ከሆኑት በማዕድን ስርዓት ስልት ወጣና recombine ተደረገ።
አቀናጀ ነው እንጂ አልፈጠርነው።
አንድ አልተፈጠረም። ሰው አንድም ነገር የፈጠረው የለም። እንደ መነሻ ግን mix አድርጎ ቀላቅሎ አዲስ መጠቀሚያ ግን ፈጥሯል። አዲስ element፣ አዲስ ምንም እግዚአብሔር ያልፈጠረው ነገር ግን የፈጠረው የለም። ስለዚህ የዚህ ባለቤት ሰው ነው ለማለት ለእኔ እቸገራለሁ። ሰው ግን እንግዲህ ገነትን እግዚአብሔር ፈጠረ፣ እንስሳትን ፈጠረ፣ አየሩን ፈጠረ፣ ውሃውን ፈጠረ። ከዛ በኋላ ሰው እንዲጠብቃት እንዲንከባከባት ኃላፊነት ተሰጠው። ስለዚህ የማን ነው ካልከኝ የሁላችንም። በዚች ምድር ላይ ሕይወት ያለው ነገር በሙሉ ባለቤት ነው። ግን የሚጠብቃት፣ የሚንከባከባት፣ የሚጠቀምባት፣ የሚረዳት ግን ሰው ነው። ስለዚህ ሰው ኃላፊነት ተሰጥቶታል። የባለቤትነት issue ሳይሆን ኃላፊነት ተሰጥቶታል። የመንከባከብ ኃላፊነት አለበት። የመጠቀም ኃላፊነት ተሰጥቶታል። በኃላፊነት ሊጠቀምበት ይገባል እንጂ በዘፈቀደ ሊያበላሸው፣ ሊያቆሽሸው፣ ሊያዋርደው፣ abuse ሊያደርገው ባልተገባ መንገድ አጠቃቀሙን። አሁን ለምሳሌ የእርሻ መሬት አለ። በየዓመቱ ምርት እየሰጠ እንድትጠቀምበት ከፈለክ ያን እርሻ መሬት መጠበቅ፣ መንከባከብ ያስፈልጋል። ግን ዝም ብዬ ከለቀኩት 2 ዓመት በላይ 3 ዓመት በላይ ላልጠቀምበት ይችላል። አሁን የኛ ሀገር አብዛኛው የእርሻ መሬት እንዲህ አይነት ችግር እያጋጠመን ነው። ተዳፋት ነው። ግብፅም እንግዲህ ያው ትፈልጋለች፣ እስከ አፈሩ ነው፣ እስከ quality ው ይለሃል። አንዳንዴ ክርክር ሲጀመር ውሃው okay፣ ውሃውማ ተርባይኑን መትቶ ይመጣላቸዋል፣ ምን ችግር አለ? Oh, with the quality, that means እስከ ማዕድኗ እስከ አፈሯ ማለት ነውና እንግዲህ አካባቢ ባለቤቱ እንዲያስተዳድራትና እንዲጠብቃት የተሰጠው ሰው ነው። ባለቤቱ ግን ፈጣሪ ነው።
ሌላው የአካባቢ ብክለት ስንል ምን ምን ማለታችን ነው? ምን ምን ያካትታል?
ሰፊ concept ነው። አካባቢ ብክለት እንግዲህ ሰው በተፈጥሮ ላይ ካደረሰው ተጽዕኖ አንጻር ሲታይ ብክለት እንላለን። ሰው ደግሞ ከተፈጥሮ መጠበቅ ወይ ደግሞ መንከባከብ በጎ ተጽዕኖ ሲያመጣ ደግሞ አካባቢ ጥበቃ እንላለን። ስለዚህ አካባቢ ብክለት በጣም በርካታ ነው። እንግዲህ አካባቢ ቅድም እንዳልኩት የምንጠጣው ውሃ፣ የምንተነፍሰው አየር፣ የምንኖርበት መሬት አጠቃላይ እና ሰው አካባቢያችን ያለው አካባቢ ብለን define ካረግነው በእነዚህ ላይ የሚደርስ ያልተገባ የሰው ልጅ አጠቃቀም ብክለት ይባላል። ለምሳሌ የውሃ ብክለት ካል አዲስ አበባና ዙሪያዋን በቀላሉ ማየት ይቻላል። ሰው ዝም ብሎ መጸዳጃ ቤቱን፣ አሁን እንደውም ክረምት ነው አደለ? ወይም በዚህ ወቅት መጸዳጃ ቤቱን ያያይዛል። So ወንዞቹ መጨረሻ ላይ ሄደው የሚገቡበት ሐይቅ በአጠቃላይ እርግጥ አብዛኛው የአዲስ አበባ ተፋሰስ ወደ አዋሽ ወንዝ ነው የሚገባው። ግን በዛ በደረሰበት ቦታ ሁሉ የሰው ልጆች የጨመሩበትን፣ by the way በተፈጥሮ አብዛኛው ተፈጥሯዊ ነገር ንጹህና ያልተበከለ ነው። ሰዎች እዛ ላይ ሲሄዱና የሰዎች activity ሲጨመርበት ነው ብክለት የሚሆነው። ለምሳሌ አንዳንድ ሰው ምን ይላል? እንደ እኔ እኮ ዲንሾ አካባቢ ነበርኩኝ እና የዲንሾ ውሃ እየጠጣሁ አንድ ቀን parasite ይዞኝ አያውቅም ይላል። እኛ ስንነጋገር እንዴት ሊይዝ ይችላል? ወይ ደግሞ ራስ ዳሸን አካባቢ ሳናፈላ ነው የምንጠጣው፣ ምንም አሞን አያውቅም ይላል። ልክ ነው። እዛ እኮ ብዙ ሰው የለም፣ ከምንጩ ብዙ ሰው የለም። ስለዚህ ውሃው እየተበረዘ እየተበከለ የሚመጣው በሰው ልጆች አይነ ምድር ነው። በሽታ ከየት አይመጣም፣ ከሰው ነው የሚወጣው። ከሰው የሚወጣበት መንገድ ደግሞ አንዱ በአይነ ምድር ነው፣ አንዱ በሽንት ነው፣ አንዱ በአክታ ነው፣ አንዱ በላበት ነው፣ አንዱ በደም ልገሳ ነው። ሰው ከሰው exit የሚያደርግበት exit አድርጎ ደግሞ የት ነው የሚወድቀው? Cycle ነው። ስለዚህ ያን cycle wrong end up የሚሆነው። ለምሳሌ አሁን እንዲያው አንድ ነገር አስታወስከኝ። እግዚአብሔር ከሰራው በጣም ትልቅ ሳይንስ ለኔ ወይ ደግሞ ትልቅ መልካም ነገር፣ እንግዲህ እስካሁን የሰው ልጅ ቅድም እንዳልኩት አልፈጠረም አንድ ነገር፣ ግን utility ፈጥሯል። እንደገና ደግሞ recycle ነው የሚያደርገው አንዱን ከአንዱና እግዚአብሔር ከፈጠረልን ትልቅ እውቀት ከሰጠን recycling ነው፣ including human being። አንተና እኔ የዚች የምድር ጉዟችንን ጨርሰን በምናልፍበት ጊዜ ከምድር የወሰድነው የምድርን ሀብት በልተን የምድርን ሀብት ጠጥተን ያደግነውን የገነባነውን ስጋ እዚህ ጥለነው ነው ወደ መሬት ነው የሚመለሰው።
እንመልሰዋለን ማለት ነው።
አፈር ሲባል በጣም sensitive የሚሆነው የአያቶቻችን የቅድመ አያቶቻችን አጥንት እና ስጋ ነው እየተሸረሸረ ወደ ባዕድ ሀገር እየሄደ ያለው። ስለዚህ ያን ስናቆም እነሱ የሚበሉት ደግሞ ተመልሶ የእነሱን ውጤት እንደሆነም ማሰብ ያስፈልጋል። እና አካባቢ በባህሪው እግዚአብሔር ከሰራልን ትልቁ ነገር recycling ነው ብያለሁ። ለምሳሌ አንድ ማሳ እህል ያድጋል። ሲያድግ ያ እህል አዝመራ ወይ በቆሎ ነው እና ወይ ስንዴ እዛ መሬት ላይ አደገ። ሲያድግ መሬቱን አጎሳቅሎ ነው። ከመሬቱ ፎስፌት ይወስዳል፣ ማዕድን ይወስዳል፣ ውሃ ይወስዳል። እያጣራ የሚፈልገውን ወስዶ አደገ፣ ፍሬ ሆነ። ያ ከመሬት የወሰደው ነው ፍሬ የሚሆነው፣ ከየት ይመጣል? ስለዚህ እሱን ደግሞ እኛ እንበላዋለን። አምጥተን ወደ ከተማ መጣ፣ ተጭኖ ይመጣል። አሁን እኛ ሀገር በተለይ እስከነ ጫቱ እስከነ ግንዱ ይመጣል፣ በኮባ ተጠቅሎ ይመጣል። All እዛ አካባቢ ላይ መቅረት የሚገባው ነገር በሙሉ ወደ ከተማ ይመጣል። ከዛ እኛ ተጠቅመንበት ገጠር ብንሆን ቃርሚያው እዛው ይቀራል። ከብቶቹ ገለባውን በልተው መልሰው በታቸውን ሲጥሉ ሽንታቸውን ሲሸኑበት መሬቱን መለሱላት ነው፣
መለሱላት ማለት ነው።
ወደ ከተማ ሲመጣ ግን ያን cycle disrupt ያደርግና ከተማ ይመጣል፣ እንመገባለን። ተሰብስቦ resource ኡ መጸዳጃ ቤት ውስጥ ይገባል። መጸዳጃ ቤት ውስጥ ደግሞ ወይ ደግሞ ወደ ወንዝ ይገባል፣ ቅድም እንዳልኩት፣ ወይ ደግሞ ወደ ማጣሪያ። ወደ ወንዝ ገባ ማለት ውሃ water body ውስጥ ገባ ማለት ነው። ስለዚህ cycle ኡን አልጠበቅም። ወደ እርሻው መመለስ የነበረበት አንዱ ይሄ ነው ብክለት።
ብክለት ይሆናል፣ ብክለት ይሆናል።
እንግዲህ ስለ ውሃና ስለ መሬት ያለው ብክለት ይሄ ሊሆን ይችላል። በዚህ ምሳሌ መረዳት እንችላለን። የአየር ብክለት ስንል ደግሞ የምናቃጥለው ኢንዱስትሪዎች የሚያወጡት ይሄ አየሩን ይበክላል። እኛ የምናስነሳው አቧራ በ construction ብዙ ጊዜ እንደ ብክለት የማይታይ፣ የድምፅ ብክለት አለ። በተለይ በዚህኛ የታወቅን ነን። ከተሞቻችን ሰው ጥሩምባ እንደፈለገ ነው የሚነፋ፣ የመኪና ጥሩምባ፣ ሙዚቃ regulation የለም። መኖሪያ መሀል መንደር መሀል ጭፈራ ቤት ይፈቀዳል። ድብልቅልቅ ያለ ነው። ገና እኛ አኗኗር ያልጠራ ነገር አለ። በዚህ ውስጥ ነው እንግዲህ ደስታን ለመፈለግ ምንዋትተው፣ ያልዘራነውን ለማብቀል ነው የምንደክመው እና ስርዓት ያስፈልጋል። እሱ ይጎለናል። እንግዲህ አንዱ የድምፅ ብክለት ነው ብያለሁ። የሌለ almost ብክለት የለም። ይሄ ደግሞ የእኛን ኑሮ የእኛን ደስታ ይቀማል፣ ለጤና ችግር ይሆናል። ለምሳሌ የኬሚካል ብክለት እኔ አንድ ጥናት እያነበብኩ ነበረ፣ በተወሰነ ደረጃም ተሳትፌበታለሁና ለምሳሌ ዩኒቨርሲቲ ውስጥ አሁን ሜርኩሪ ለብዙ እንደ catalytic ነው የሚባለው፣ reaction ን ለማፋጠን አንዳንድ ለውጦችን ለማየት ሜርኩሪ እንጠቀማለን። የጤና ተቋም ውስጥ አሁን አሁን እንዲያውም እየቀረ ነው እንጂ እቺ ሙቀት የምንለካባት ከሜርኩሪ የምትሰራ ቴርሞሜትር ነች። እሱ ሲሰበር እንኳ step አለው። Volatile ስለሆነ በቀላል temperature ወደ አየር ስለሚገባ መስኮት መክፈት አለብህ፣ ቶሎ evacuate ማድረግ አለብህ። እጅ ላይ አንድ ቴርሞሜትር ብትሰበር በንቀት
አቷት ሰው ይሄን አያውቅም። እንደው ከኔ ጀምሮ በየቤቶቻችን አለ temperature የምንለካበት፣ ግን እንደው ቢሰበር እንኳን እንደው እንዲወድቆ ምን ማድረግ አለብን የሚለውን አናውቅም።
ምን ማድረግ አለብን
እንደው በዚህ አጋጣሚ ተመልካቾቻችን ይሄን ነገር መገንዘብ አለባቸው ማለት ነው፣ ከአካባቢ ብክለት አንጻር ማለት ነው።
እውነት ነው። እና ትንሽ የሚመስሉ ትንሽ ነገር የለም በህይወት፣ ትንሽ ነገር የለም። በመሰረቱ ቅድም እንዳልነው ዘእንበለ ምክንያት ነው፣ ያለ ምክንያት የተሰራ ምንም ነገር የለም። እና ያችን ስናጎል የሆነ ነገር ለምሳሌ አሁን ይሄን በምን ላስረዳ? በ brain function ላስረዳ። አእምሮ እያንዳንዷ የሰውነታችን receptor አለው፣ መልእክቱን process አድርጎ ውሳኔ የሚሰጥበት። እና የስፒል ጫፍ ለምሳሌ የስፒል ትንሿ ነገር አለቻት፣ እሷን የምታክል ከአእምሮ በሆነ ነገር ብታነሳ የሆነ የሰውነት ክፍል ውስጥ የሚጎል ነገር አለ።
ላይሰራም ይችላል።
አሁን ለምሳሌ hearing center ኡ አካባቢ እሱ ቢሆን መስማት ሊሳነው ይችላል። Anywhere ብቻ እንዳልኩህ በስሜት የሚገለጹት ላይ በቀላሉ እናያለን። ለምሳሌ ማየት፣ መቅመስ፣ ማሽተት፣ እነኚህ መዳሰስ የሚለው ስሜት ጋር ስለ የስሜት ሕዋሳት አይደል የሚባሉ እዛ ጋር ስላሉ ሲጎል እናውቀዋለን። ግን ሌላ ደግሞ ስንት regulation አለ። ለምሳሌ
አካባቢ ላይ እንደዛ ነው። አካባቢ ሲበከልም የሆነ የሚጎል
አንዷን ነገር ስታወጣ አንድ ፍጥረት ከምድረ ገጽ ጠፋ ሲባል ትልቅ ጉድለት ነው። ያን መረዳት ያስፈልጋል። እና አካባቢ በአጠቃላይ እስከነ ሙሉ ክብሩ ፈጣሪ እንደፈጠረ ሲሆን ነው ለእኛም ደስታ ጤና የሚሰጠን እንጂ ያ recycled ነው እንግዲህ ያልኩ ያ ዑደት ከተቋረጠ አሁን እሱን እያቋረጥን ነው የተቸገርነው። ከዛ በኋላ ያው እንግዲህ resource ኡ ከአፈር መጣ፣ ከተማ ገባ፣ ውሃ ውስጥ ቀረ። ውሃ ውስጥ ምን impact አለው ካልከኝ eutrophication፣ አሁን ጣና የገጠመው የሐዋሳ ሐይቅ የገጠመው ችግር ውሃ ላይ ዛፍ አይበቅልም አይደል? ውሃ ላይ አረም አይበቅልም። ለምን? ውሃ ማዕድን ስለሚጎለው፣ ማዕድን በብዛት ለአትክልትን ለማብቀል የሚሆን nutrient ስለሚጎለው አረም አይበቅልም በ normal circumstance። ነገር ግን ተራራ ላይ ማዳበሪያ ትዘራለህ፣ በጎርፍ ተጠርጎ ጣና ከገባ ጣና nutrient አገኘ።
ስለዚህ እምቦጭ የሚባለው አረም መጣ ማለት ነው።
አንዱ impact ይሄ ነው። እንግዲህ ይሄ ለ artificial ማዳበሪያው ነው። በሰው አይነ ምድር የሚወጣው፣ በእንስሳት manure የሚወጣው the same ማዳበሪያ the same effect ነው።
ስለዚህ ያልሆነ አረም ያ ነገር
በቃ የውሃ አካላት እየደረቁ ይሄዳሉ።
አቅጣጫውን ስለሳተ recycle ኡ ቅድም የተነጋገርነው ነገር እዛው ገጠር ወይም አርሶ አደሮች ጋር መቅረት የሚገባው ነገር ወደ ከተማ ሲመጣ
ዑደቱን ስላበላሸ ነው ማለት ነው። አንድ ይሄ ነው እንግዲህ impact ኡ ይሄ ነው። በዚህ ሁሉ ንክኪ ውስጥ ማአት ባክቴሪያ፣ ማአት ቫይረስ including ኮሮና አሁን ያየ ነው። የሰው ልጆች መሄድ የማይገባቸው፣ መብላት የማይገባቸውን፣ መንካት የማይገባቸውን ነገር በምርምርም በምግብም ይነካሉ። ከአንዱ እዛ በኋላ የሰውን serum adapt ያደርጋል። ከዛ በኋላ ሰው ላይ እንደፈለገ ይተላለፋል። Hybrid ያደርጋል። ስለዚህ የተለያየ አይነት variant ይፈጠራል። አሁን ለምሳሌ ኮሮና እንኳን መጀመሪያ አንድ ነበር አይደል? አሁን ስንት አይነት ነው? እነ Delta variant ነው ብዙ ይሆን። ይሄ የተፈጥሮ ሂደት ነው። ግን ሰው ተፈጥሮን በትክክል ከተረዳና መጠቀም ከቻለ ግን እንደዚህ አይነት በሽታዎችን ማስቆም ይችላል።
በቃ ዑደቱ መጠበቅ ነው እኮ።
ያን መጠበቅ ነው።